ጌጡ ተመስገን። ይህ የአገር ቤት ድምፅ ነው። በኮሮና ቫይረስ በኢትዮጵያ ሁለተኛው ሰው ሞተ። በዓለም 68,000 የሟቾች አሃዝ ተመዝግበዋል። በኮሮና ቫይረስ ምክንያት በጽኑ ህሙማን ክፍል ሕክምና ሲደረግላቸው የነበሩት ሁለተኛው ኢትዮጵያዊ ሕይወታቸው አለፈ። በኮሮና ቫይረስ ምክንያት በጽኑ ህሙማን ክፍል ሕክምና ሲደረግላቸው የነበሩት ሁለተኛው ኢትዮጵያዊ ሕይወታቸው አልፏል። ግለሰቡ ከመጋቢት 24 ቀን 2012 ዓ.ም ጀምሮ በየካ ኮተቤ ሆስፒታል በጽኑ ህሙማን ክፍል በመተንፈሻ መርጃ መሳሪያ የታገዘ ሕክምና ሲደረግላቸው ቆይቶም ዛሬ ከምሽቱ 12 ሰዓት ሕይወታቸው እንዳለፈ ዶክተር ሊያ ገልጸዋል። ከግለሰቡ ጋር የቅርብ ንክኪ የነበራቸው 47 ሰዎች ተለይተው ክትትል እየተደረገላቸው እንደሚገኝም አመልክተዋል። የተፈጠረው ክስተት አስደንጋጭ ቢሆንም ተረጋግተን መመሪያዎችን በመከተል ችግሩን ልንከላከለው ይገባል ብለዋል። ጠቅላይ ሚኒስትር ዶክተር አብይ በኮሮና ቫይረስ ምክንያት ሕይወቱን ባጣው ሁለተኛው የኢትዮጵያዊ ሞት የተሰማቸውን ሐዘን ዳግም ገልጸዋል። ለጠቅላይ ሚኒስትር ዶክተር አብይ አህመድ በኮሮና ቫይረስ ምክንያት ሕይወቱን ባጣው ሁለተኛው ኢትዮጵያዊ ሞት የተሰማቸውን ጥልቅ ሐዘን ገልጸዋል። ጠቅላይ ሚኒስትሩ በሐዘን መግለጫቸው የኮቪድ-19 ሁለተኛ ሰለባ ለሆኑት ኢትዮጵያዊ ቤተሰብና ወዳጆች ከልብ መጽናናትን እመኛለሁ ብለዋል። ፈጣሪ ጸጋ ከሁላችን ጋር ይሁን፣ ፈተናውን በአብሮነት እንወጣዋለን ብለዋል። በመግለጫቸው ሁሉም ሰው መንግስት ያወጣቸውን ደንቦችና የጤና ሚኒስቴርን መመሪያዎችን በጥብቅ ተፈጻሚ እንዲያደርግም አሳስበዋል። በተያያዘ የዓለም ዜና በዓለም በኮሮና ቫይረስ ሕይወታቸው ያለፈው ሰዎች ቁጥር ከ68 ሺህ በልጧል። በፈረንጆቹ 2019 መገባደጃ ላይ በቻይና ውሃን ግዛት የተከሰተው የኮሮና ቫይረስ የዓለም ስጋት መሆኑን ቀጥሏል። ይህ ዘገባ እስከሚጠናቀርበት ሰዓት ድረስም በዓለም 1 ሚሊዮን 253,919 ሰዎች በቫይረሱ ተይዘዋል። 68,169 ሰዎች ደግሞ በቫይረሱ ምክንያት ሕይወታቸውን አጥተዋል። እንደ ጆን ሆፕኪንስ ዩኒቨርሲቲ መረጃም በአሜሪካ በኮሮና ቫይረስ የተያዙ ሰዎች ቁጥር 327,871 ደርሷል። በስፔን 130,000፣ በጣሊያን 128,948፣ በጀርመን 98,772 እንዲሁም በፈረንሳይ 89,953 ሰዎች በቫይረሱ ተይዘዋል። የሟቾቹን ቁጥር ቀን በቀን እያሻቀበ የመጣ ሲሆን በዚህም ጣሊያን ቀዳሚ ስትሆን 15,887 ዜጎቿ ለህልፈት ተዳርገዋል። በስፔን 12,418 ሰዎች ለህልፈት ሲዳረጉ በፈረንሳይ 7560 ሰዎች ሕይወታቸውን አጥተዋል። በዓለም 257,221 ሰዎችም ከቫይረሱ ማገገም ችለዋል። ጥንቃቄ ያተርፈናል፣ እምነት ይጠብቀናል፣ መረዳዳት ያሻግረናል። ይህ የአገር ቤት ድምፅ ነው።